በጣም ታሞ እየሞተ ነው። መጥተው እንኳን ኤምባሲ በስነ ስርዓት ሬሳ እያነሱልን አይደለም።
የሳዑዲ ኤምባሲዎች ሹ هيدا شو هيدا ነእብር ነው ትነሱና ወደ ሀገራችሁ ትሄዱ። እኔ አሁን እዚህ ጋር እኔ ኤምባሲ ምናምን ብዬ ብዙም አላቅም ነበር። በፊት ነበረ ኤምባሲን በደንብ አድርጌ አናት አናታችሁን እምላችሁ የነበረው። አሁን ግን በዛ። ገባችሁ?
ድምጻችሁ አሰሙ፣ ለሀገራችሁ ሰው ድምጻችሁ አሰሙ፣ ድምጻችሁ አሰሙ፣ ድምጻችሁ አሰሙ።
እየባሰ ነው ነገሩ የመጣው። እነዚህ መንግስት የላካቸው ልዑካን ቡድን ማለት ጎብኝተው ለመመለስ እንጂ ከዛ ውጪ አስገብቻለሁና ከዛ በላይ ያለውን እንዴ ዜጋ እኮ ነው እየተሰቃየ ያለው። ልጆች እየሞቱ ነው ያሉት እኮ። አራት ልጆች ሞቱ በእስር ቤት ማለት ነው። እንዲሁም አንዲት እህታችን ሞተች ማለት ነው። ስለዚህ እባካችሁ ይሄ ነገር እየቀጠለ ነው።
እኔ የምሰራው ሹፍርና ውስጥ ነው የምሰራው። ሀታ እንኳን ልጆቹን እንኳን ህፃናቶቹን እንኳን ለማየት ቀና ብዬ እንኳን ደፍሬ
አሁን እኔ ማስተላለፍ የምፈልገው ለግለሰቦች አይደለም፣ ሲጀመር ለዩቲዩበሮች ነው የማስተላልፈው። እባካችሁ እስኪ እንደው ልለምናችሁ፣ እንደው ልንበርከክ ልውረድ ወርጄ እንደው ልለምናችሁ፣ ተንበርክኬ እንደው ልለምናችሁ። ለምን መሰላችሁ ይሄን እምላችሁ? እኔም አረብ ሀገር ነው ያለሁትኝ። ገባችሁ? አረቦች ምን እንደሆኑ ስለማቅ ነው። ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም መጥቻለሁ። ዛሬ እንግዲህ አንድ አንገብጋቢና በህይወት ዘመኔ ብቻ እስኪ እባካችሁ አሁን እኔ እንደው የምናገረው ሁሉ ነው የጠፋኝ። እውነትን ልንገራችሁ የምናገረው ነገር ሁሉ ነው የጠፋኝ። ስደተኞችን የሚያይ አካል ጠፍቷል። ድራማ እየሰሩብን እየሄዱ ነው ያሉት። በቃ ልኡካን ቡድን መጣ ይላሉ። ከዛ በኋላ ሌላ ታሪክ ነው ያለው ነገሩ። እስኪ ይሄኛውን ቪዲዮ ይሄ ቪዲዮ ተልኮልኝ አይቼው ልጅ ያለው እንግዲህ ያውቃል። ከልጅም በላይ ደግሞ ሳዑዲ ሀገር ላይ እየተሰቃዩ ነው ወገኖቻችን እያልን የሚዲያ አካላቶች እንዲሁም ደግሞ አርቲስቶች እስኪ ጩሁ ጩሁ፣ እየባሰ ነው ነገሩ የመጣው። እነዚህ መንግስት የላካቸው ልዑካን ቡድን ማለት ጎብኝተው ለመመለስ እንጂ ከዛ ውጪ አስገብቻለሁና ከዛ በላይ ያለውን እንዴ ዜጋ እኮ ነው እየተሰቃየ ያለው። ልጆች እየሞቱ ነው ያሉት እኮ። አራት ልጆች ሞቱ በእስር ቤት ማለት ነው። እንዲሁም አንዲት እህታችን ሞተች ማለት ነው። ስለዚህ እባካችሁ ይሄ ነገር እየቀጠለ ነው ያለው። በዚህን ሰዓት ሙቀት ነው አንድ እስር ቤት ውስጥ። ሁለተኛ ነገር مكيف ወይም ደግሞ AC የላቸውም፣ የማቀዝቀዣ ማለት ነው። ምንም ነገር የተሰጣቸው ነገር የለም። እኔ የሚያሳዝነኝ ነገር እኔ የሚያሳዝነኝ እኔ ወይኔ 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 የኛ በቃ ሰሚ ያጣ ጩኸት ሆነ ማለት ነው። የኛ ነገር በቃ ሰሚ ያጣ ጩኸት ሆነ ማለት ነው። ዜጎቻችን በሀገር ውስጥም በስደትም እንደዚህ ይለቁ፣ እንደዚህ በቃ ምን ምን የሆነ በቃ ያልሆኑ ሆነው ይሁኑ ተብሎ የተረገምን እየመሰለኝ ነው አሁን። በእውነት በእውነት እየመሰለኝ ነው የመጣው። እንዴ ወዴት ወዴት እየሄድን ነው? ኧረ እባካችሁ የሚዲያ ሰዎች እባካችሁ ይሄ prank መ prank ይሄ እንደዚህ እንደዚህ ምናምን የምትሉትን ነገር ተውትና እስኪ ለወገኖቻችን ጩሁ። መንግስት እሺ አይስማ፣ okay። ሌሎች የመንግስቶች አሉ እኮ፣ ሌሎች አካላቶች አሉ እንዲሰሙ። ሚዲያ ትልቅ power አለው። እየነገርኳችሁ እኮ ነው። ትልቅ power አለው። እኔ በእውነት የዚች የህፃን ልጅ እንደዚህ ሞቷን እንዲህ ስታጣጥር አይቼ በእውነት እያለቀስኩ ነበር ቅድም። ልገባ እንደዚህ በቃ እንዲህ ሆኜ መግባትም አልፈለኩም ነበር። ሙቀት ነው፣ በዚህ ላይ መብራት የለም፣ ሞተር ነው ይሄ። AC ውን እስክለኩስ ድረስ መጠበቅ አቃተኝ። ለእኖ እኛ ኢትዮጵያውያን ተረግመናል። በቃ ባጭሩ አየህ ተረግመናል። የተረገምነውም ደግሞ በማን ነው ብትሉኝ በራሳችን ባመጣ ነው፣ በራሳችን። ይሄ ዘረኝነት፣ ይሄ ጎጠኝነት፣ ይሄ ክፋት፣ ምቀኝነታችን እዚህ አድርሶናል። በየሀገሩ ተሰደን እንደዚህ እኔ ሹዘንቦን እስኪ ህፃናት ምን እስኪ ምን ኧረ እባካችሁ እንዴ ኧረ እባካችሁ ህፃናቶቹ ምን አደረጉ? እስኪ ምን ያውቃሉ እዚህ ምድር ላይ መጥተው? እስኪ አዋቂዎቹስ እሺ አገር ለቀው ሄደው ራሳቸው ገብተው ነው ሰው ሀገር ይባል እሺ፣ ኑሯቸውን ለመለወጥ ሄደው ነው እንደዚህ የሚሰቃዩት እንበል። ልጆቹ ምን እስኪ የሳውዲ መንግስት በአጭሩ የሳውዲ መንግስት አንድ ነገር እስኪ መናገር የምፈልገው ነገር አለ። እውን በቁርአን ነው ወይ የሚመራው? እንዴ ጥያቄ እስኪ እኔ እኮ በባለፈውን ቪዲዮም እኮ ጠይቄ ነበር። እውን መካ መዲና ያለው እዛ ነው ሙስሊም የሚከበረው ዋናው እዛ ነው ያለው? እዛ ከሆነ እስኪ ይሄንን ነገር ሚዲያ ላይ መቼም ሳያዩት ቀርተው አይደለም። የሚገርመው እኮ በ percent ሲወጣ እኮ እዛ ሳውዲ ውስጥ የታሰሩ ወገኖቻችን ከተለያዩ ዜጎች ማለትም ፊሊፒን ቢኤም ሊሆን ይችላል፣ ባንግላዴሽ፣ የተለያዩ ዜጎች አሉ አይደል እንዴ? ከነዛ ውስጥ በእስር ውስጥ ካሉት 90% የሚሆነው ኢትዮጵያውያን ነው። የሚገርመው ነገር ኢትዮጵያውያንም ደግሞ የታሰሩበት መንገድ ደግሞ እዩ እስኪ፣ የሚያሳዝንና የሚከብድ ነገር ነው። አንተ አልጋ ላይ ተኝተህ ይኸውላችሁ፣ አሁን ጥሬ ለማን እንደሆነ ታውቃላችሁ? አውሮፓና አሜሪካ ላላችሁ ዩቲዩበሮች፣ ባጭሩ መላው ዩቲዩበሮች እንዳለ የምትባሉት ሰብአዊነት የሚሰማችሁ ዩቲዩበሮች እባካችሁ በእያንዳንዳችሁ ዩቲዩብ ውስጥ ስለ ሳዑዲ ጩኸት የምታሰሙበት እንዲሁም ደግሞ ቪዲዮዎችን እንዲህ እያሳያችሁ የምትጮሁበት የሚመለከተው አካል ቢያንስ እንኳን አውሮፓ ያላችሁ የህግ ባለሙያዎች አላችሁ፣ የተለያዩ ምሁራኖች አላችሁ። እስኪ እያያችሁ ነው አይደለ? እያያችሁ ነው። በእርግጥ አገር ውስጥም እንደዛ ነው እየሆነ ያለው አይደለ? አገር ውስጥ ያለውስ እሺ አህያ ለአህያ ቢራገጥ እንለዋለን። ይሄ ግን ባዕድ ሀገር ነው ያሉት፣ አዘኔታ የሌለበት ሀገር ውስጥ ነው ያሉት ወገኖቻችን እየሞቱ ነው ያሉት። የሚገርማችሁ ከአዋቂ እስከ ሕፃን ድረስ ምንም። በዛ ላይ ደግሞ የሳዑዲ ኤምባሲዎች ሾሃይዳ ሾሃይዳ ነእብርኖት እነሱና ወደ ሀገራችሁ ትሄዱ። እኔ አሁን እዚህ ጋር እኔ ኤምባሲ ምናምን ብዬ ብዙም አላቅም ነበር። በፊት ነበረ ኤምባሲን በደንብ አድርጌ አናት አናታችሁን እምላችሁ የነበረው። አሁን ግን በዛ፣ ገባችሁ? በዛ፣ ዝምታ ዝምታ በዛ። እንዴ እስኪ ቆይ ይሄን ቪዲዮ እዩትማ። እሺ አያችሁት አይደለ? ወገኖቻችን ምን ያህል እየተሰቃዩ እንዳለ እየሰማችሁ ነው አይደለ? ይሄ ጩኸት ማለት ይኸውልህ፣ ይሄ ጩኸት ማለት ለሰርግ ወይም ደግሞ ለልደት የሚጨፈር ጩኸት አይደለም። የስቃይ ድምፅ ነው። አንተ እዛ በተመቻቸ አልጋ ላይ ተኝተህ ልጅና ሚስትህን ይዘህ maybe YouTuber አሁን እኔ ማስተላለፍ የምፈልገው ለግለሰቦች አይደለም፣ ሲጀመር ለዩቲዩበሮች ነው የማስተላልፈው። እባካችሁ እስኪ እንደው ልለምናችሁ፣ እንደው ልንበርከክ ልውረድ ወርጄ እንደው ልለምናችሁ፣ ተንበርክኬ እንደው ልለምናችሁ። ለምን መሰላችሁ ይሄን እምላችሁ? እኔም አረብ ሀገር ነው ያለሁትኝ። ገባችሁ? አረቦች ምን እንደሆኑ ስለማቅ ነው። ሼሪያ ህግ ቁርአን ምናምን ምናምን አያግዳቸውም። ሁሉንም አይደለም የማጠቃልለው፣ ግን እዚህ ላይ አስተውሉልኝ። ግን አያግዳቸውም። ያ ደግሞ ማሳያ ደግሞ ይሄ ነው፣ ይሄ ነው። አያችሁ፣ ይሄ ነው በቃ። እንዴት እንደው ልለምናችሁ በቃ እንደው በመድኃኔ ዓለም እንደው ሙስሊምም ከሆናችሁ በአላህ ይዣቸዋለሁ፣ ጩሁላቸው፣ ድምፅ ሁኑላቸው እባካችሁ ልለምናችሁ። እናንተ ሚዲያ የከፈታችሁት ለምንድን ነው ታዲያ? ሚዲያ ሲባል ታዲያ ምንድን ነው ጥቅሙ ታዲያ? ለእንዲህ አይነት ጥቅም ካልዋለ ምንድን ነው ይሄ prank እዚህ ጋር የሆነ የሆነ ነገር መጫወት ምናምን? እሱ ይደረስበታል፣ አባቴ ይደረስበታል። መጀመሪያ ሰብአዊነት ከተሰማ ለሚሰቃዩት ወገኖቻችን እንድረስላቸው፣ የሚመለከተው አካል እንዲደርስ እናድርግላቸው። በቪዲዮ እያስታከክን እየተናገርን ነው እኮ። ስለዚህ አንዳንዴም ደግሞ በዚሁ አጋጣሚ መናገር የምንፈልገው ቲክቶክ ላይ እንዲህ አይነት ነገሮችን ቲክቶክ ላይ ምናምን ስታወርዱ እባካችሁ download እንዲደረግ አድርጋችሁ አውርዱት። በቃ የሆነ አንዳንድ ጊዜ ምንድን ነው ዩቲዩብ ላይም ሲለቁት copyright እንዲመጣ ያደርጋሉ ምናምን። እንደዛ አይደለም። የወገኖቻችን ስቃይና በደል እንባ የኛ ገቢ ማምጫ አይደለም። ገባችሁ? በቃ የኔ ላይ ብቻ ብዙ ሰው መጥቶ ይህ ምናምን አይደለም። Download እየተደረገ ለዓለም መዳረስ ነው ያለበት። ይሄ ችግር እንጂ እዚህ ጋር እቃቃ አይደለም እያወራን ያለ ነው። ስለዚህ እንደዚህ የምታወርዱም እባካችሁ እንዲወርድ አድርጋችሁ አውርዱት፣ ስታወርዱ ማለት ነው። በተረፈ ይህን ነው ምላችሁ። አንዳንድ ቪዲዮዎች ልጨምርላችሁና ቪዲዮ እንዳይበዛ ከዚህ በኋላ እመለስበታለሁ። አሁንም ያኔ እኔ መናገር አቅቶኛል። እኔ እየተንተባተብኩ ነው፣ እያያችሁኝ ነው አይደለ? ላ በቃ ለእኖ አየሁት ቪዲዮዎቹን እንዳለ። ከምንም በላይ 8 ዓመቴ ከ8 ዓመት በላይ ኖሬበታለሁ እዚህ ምናምን ብሎ ያለቀሰው ወንድማችን አንጀቴን ነው የበላኝ። በእውነት እውነቴን ነው የምላችሁ። እንደዛ እስር ቤት ውስጥ እንደዛ ህፃናት እንደዚህ አስተኝተው እነዛ ፖሊሶቹም ሆነ ምንም የተመቻቸ አልጋ ላይ ሄደው ይተኛሉ ምናምን።
ስለዚህ እባካችሁ መንግስት እባክህ ልኡካኑን እንደላክ ድጋሜ ላክና ቢያንስ እንኳን ያኒ እስር ቤት ውስጥ ሰብአዊነት በተመለከተ መልኩ እንዲቀመጡ ማድረግ ይገባሃል። ቢያንስ እንኳን አነሰ ቢባል። ከዛ ውጪ ኢትዮጵያ ኤርላይንስ ራስህ ሆዳም ራስ ወዳድ እነብላው ብቻ ነህ አንተ። ኢትዮጵያ ኤርላይንስ ራሱ እንግዲህ ከአፍሪካ አለ የሚባል ነው። ምንድን ነው ይሄ? ወይኔ ኪሳራ የሌለበት ኤርላይንስ ነው። ቢያንስ ወገኖቻችንን አመላልሰህ ምን አለበት ለፈጣሪ ብለህ ብታገለግል ምን ችግር አለው? አለ የሚባል አይደል እንዴ? ምን አለበት ወገኖቻችንን አጭቀህም ቢሆን እንደዚህ እንደ ባስም ቢሆን አምጥተህ ድፋቸው አገራቸው ላይ፣ አገር ላይ ምንም ነገር ይሁኑ እንዴ። ህፃናቱ አያሳዝናችሁም እንዴ? እስኪ ቆይ ቪዲዮውን እዩና ከዛ በኋላ እመለስበታለሁ። ጥቂት እላችሁና እዘጋዋለሁ ይህንን ፋይል ማለት ነው። በሚቀጥለው ቪዲዮም ይህንን ነገር እንዲህ አዳዲስ መረጃዎችን አመጣለሁ። እባካችሁ share በማድረግ እናድርስ ለሚመለከተው አካል። እኔ የሚዲያ ሰዎችን፣ አርቲስቶችን እንዲሁም ኢትዮጵያ ቴሌቪዥን፣ ኢትዮጵያ ሬዲዮ የተለያዩ ዝምታችሁን ለምን እንደመረጣችሁ፣ የሚሞተው ወገን ነው፣ ወገን ነው ነገሩ። ለመደች እኮ ኢትዮጵያ። አሁንማ የወገን ሞት ለመደች እኮ፣ በሀገር ውስጥም በውጭም ተለመደና አሁን ፋሽን ሆኗል። በቃ ሞተ አራት፣ okay በቃ ለዘገባ ነው እንደዚህ እንደዚህ ቁጥር ሞተ። እንስሳ እንኳን ሲሞት እኮ ክብር አለው አይደለም ሰው። ያደጉት ሀገር ላይ ነው ምልህ ይሄንን። እንደኛ አፍሪካ ሀገርማ ሲጀመር ከመሪ ጀምሮ ጨቋኝ ነው፣ አምባገነን ነው። በትምህርት ሳይሆን የሚገቡት በኃይል ስለሆነ የሚገቡት። ያው አፍሪካ አፍሪካ ናት። በቃ እንደዚህ ነው። ከብቶች ነን እኛ። ገባችሁ? ለኛ ለእንትናችን ራሱ ለመብታችን መታገል ለመብታችን መጮህ ማንችል ደካሞች ነን እኛ። አያችሁ፣ እንደ ነጮች አይደለንም፣ ደፋሮች አይደለንም። እንዴ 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 እንዴ! ከዚህ በላይ ምን ይምጣ? ከዚህ በላይ ምን ይምጣ? ከዚህ በላይ ምን ይምጣ? ይሄንን አይታችሁ እንደው አይዘገንናችሁም? እሺ የሚቀጥለውን ቪዲዮ እዩና እስኪ ተመልከቱትና ቪዲዮ እንዳይበዛብኝ የዛሬውን እመጣለሁ። ከዚህ በኋላ ስራ የማደርገው የሳዑዲን ጉዳይ ነው። ለእኖ እስኪሰማ ድምፄ እስኪሰማ ድረስ እስከ መጨረሻው እስኪሄድ ድረስ ወገኖችም ባካችሁ ተበረታቱ። ዩቲዩበሮች ግድ የለም ሌላው ነገር ይቅርባችሁ፣ ጥቅማችሁ ይቅር፣ ግድ የለም ጩሁላቸው። ይህንን ነው የምላችሁ። ስለዚህ ወደ ቪዲዮ እንግባ እስኪ።
ህፃን ልጅ በጣም ታሞ እየሞተ ነው። መጥተው እንኳን ኤምባሲ በስነ ስርዓት ሬሳ እያነሱልን አይደለም። እናት እያለ
መብላት ወሽ ፋይዳ ልጅ እየሞተ መብላት ምን ይሉታል? ሁላችሁም ድምጻችሁ አሰሙ፣ ለሀገራችሁ ሰው ድምጻችሁ አሰሙ፣ ድምጻችሁ አሰሙ፣ ድምጻችሁ አሰሙ፣ ጩሁ ለሀገራችሁ ሰዎች ድምጻችሁ አሰሙ፣ ድምጻችሁ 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 ጩሁ ለሀገራችሁ።
አሎ ሰላም አለይኩም ወራህመቱላሂ ወበረካቱ። ያለው ሳውዲ አረቢያ ውስጥ ነው። እኔ ቢያንስ ከመጣሁ ከ8 ዓመት በላይ ሆኖኛል። ብዙ ነገሮችን አሳልፌያለሁ። ብዙ መከራዎችን፣ ብዙ ችግሮችን፣ ብዙ ነገሮችን አሳልፌያለሁ። ግን አሁን ላይ ግን የማየው ነገር ግን ከዛ ካሳለፍኳቸው በቃ ጉልበት ነው ያጣሁት። በእውነት ነው የምላችሁ፣ ጉልበት ነው ያጣሁት። እኔ ቢያንስ የሆነ ነገር እንኳን ቢያሰቃኝ ወንድ ልጅ ነኝ። እንዴት አንድ ፍሬ ልጅ ምን ባጠፉት? የትኛውን ወንጀል በሰሩት? ምን አጥፍተው እነሱ? እኔ የምሰራው ሹፍርና ውስጥ ነው የምሰራው። ሀታ እንኳን ልጆቹን እንኳን ህፃናቶቹን እንኳን ለማየት ቀና ብዬ እንኳን ደፍሬ አላይም። ምክንያቱም እነሱ የሚያስቡትን ስለማቅ እንደዛ እንኳን ላይ አይደለም ከስራ ውጭ የማውቀው ነገር የለም። ምንም አይነት ነገር አከብራችኋለሁ። እንደ ቤተሰቦቼ ነው የማያቸው። በዛ ነው ስራዬን የምሰራው። ከዛ ውጭ ምንም የማውቀው ነገር የለም። እሰራለሁ፣ ገብቼ እተኛለሁ። ሀላስ ስነጋም እንደዛው ነኝ። በስራ ነው የማሳልፈው ሁሉንም ነገር። አዎ አውቃለሁ፣ እዚህ ሀገር ላይ ችግር የፈጠሩ ሰዎች አሉ። ግን ለምንድን ነው እነዚህ ህጻናቶችስ? እሺ ምን ሰረቁ? ምን አጠፉ? ምን ሲሰሩ? አዎ በእውነት ነው የምላችሁ፣ መኖሪያ ፍቃድ ምን ጠቀመኝ? ስተኛ እየተሳቀቅኩ ነው የምተኛው። ስነሳም እንደዛው። ዛሬ ምን ገጠመኝ? በሰቀቀን አይኔ ወደዚህና ወደዛ ነው የሚያየው። እኔ ችግር የለብኝም። እኔ እንደፈለጉ ያድርጉኝ። እኔ ምንም ችግር የለብኝም። ግን እነዛ አንድ ፍሬ ልጆችን ግን በሚመለከት ጉዳይ ግን ወላሂ ነው የምላችሁ።
ይሄን ይመስላል እንግዲህ። ይሄን አይቶ እንግዲህ እማያዝን ካለ መቼም እኔ እንጃ አለ በሚባለው ነገር በቲክቶክም በፌስቡክም በተለያዩ social media ዎች በዩቲዩብም ጨምሮ ከዚህ በኋላ ለወገኖቻችን እንጩህላቸው፣ እንድረስላቸው። ይሄ ተማጽኖዬ ነው። በቃ ይሄንን ነው ልል የምችለው እኔ ከዚህ በላይ ምንም ልላችሁ አልችልም። ስለዚህ ከዚህ በኋላ አዳዲስ መረጃዎችን እንዲያመጣን እንጮሃለን። ለሚመለከተው አካል እስኪደርስ ድረስ ባካችሁ ኤምባሲዎችም ከመቀመጫችሁ እስኪ ተነሱ እንደዚህ እና የሚሞተውን ቢያንስ እንኳን ሰምታችኋል አይደለ? ኤምባሲ መጥቶ እንኳን ሬሳ እንትን አይልም። ሬሳ መቁጠር ጀመርን። ኤክር ዘመን መጨረሻው ዘመን ገባችሁ? لأنه የሳዑዲ ፖሊስና የሳዑዲ ረኢስ مجانين، تعرفوا مجانين، مجانين ما عندهم مخ بالمرة بالمرة، خلاص bye bye فيوز. مشان هيك عم تعملوا عم تعذبون إثيوبيات كمان. الله بيشوف، الله بيشوف من فوق من فوق. Okay، بنشوف بعدين مالي. ለማንኛውም እመለስበታለሁ ይህንን ጉዳይ ከዚህ በኋላ። ይሄ ነው ርዕሳችን። እባካችሁ እባካችሁ ወገኖቼ ጩሁላቸው። በቃ ዛሬ የሰራሁት ቪዲዮ እርግጠኛ ነኝ እኔ ራሴ fuse bye bye በቃ bye bye ብለዋል። አልፈርድም። እኔ እንግዲህ ታገሱኝ፣ ምንም ማድረግ አልችልም። በእውነት አንዳንዴ ነገሮች በቃ full ሲሆን አይምሯችሁ ውስጥ የምታወሩትን እራሱ አታውቁም። ገባችሁ? የህፃኑን ካየው በኋላ እንደዚህ ለምን ግን ምድር እንዲሆነች ፈጣሪ ለምን ዝም አለ እስከ ማለት ደረጃ ነው የደረስኩት። ለእኖ በቃ ምድር ላይ እንዳለ የምንሰማው የምናየው ምናምን እንዳለ የሚገልና አይምሮ የሚረብሹ ነገሮች ናቸው። ፈጣሪን የምንዋጋበት ሃይማኖተኛ ነን ብለን ግን ውስጣችን ጩቤ፣ ውስጣችን ሰይጣን፣ ውስጣችን ጥቁር፣ ከላይ ግን ነጭ ለመምሰል እንደዚህ እንይዛለን። አላሁ አክበር እንላለን። በቀን ሶስቴ አራቴ እንሰግዳለን አደለ? Like እንደኛው ሰው ናቸው እስር ቤት ያሉትም like እንደናንተ ሰው ናቸው። ግን ምንም ማድረግ አይቻልም። ይሄ ነው የኢትዮጵያውያን እጣ ፈንታ። በባህር በበረሃ በተለያዩ ቦታዎች ማለቅ የኛ እጣ ፈንታ እድል ፋንታ ሆኖ ይኸው መከራችንን እናያለን። መከራችንን ጭራሽ የሚመለከተው አካል እንኳን አይሰማም። መስሚያውን ድፍን አድርጎታል። አላየሁም፣ አልሰማውም። በቃ አይደለም በቃ ከዚህ በላይ ምን የሚታይ ነገር አለ? ለእኖ መጨረሻ የምለው ነገር ቢኖር ምንድን ነው፣ ኢትዮጵያ ውስጥ ሞት ስለተለመደ በቃ ፋሽን አድርገውት በቃ እንዲህ ሞተ፣ okay፣ እንዲህ እንዲህ ሞተዋል፣ አለቀ። እንደዚህ አይነት stuff ውስጥ ገብተው ነው። እኔ ፈጣሪ ይሁነን። ከዚህ በኋላ ሙስሊም የሆናችሁ ወደ አላህ፣ ክርስቲያን የሆናችሁ ወደ ፈጣሪ ወደ እግዚአብሔር መጸለይና ወደ ላይ ማንጋጠጥ ብቻ ነው የሚገባንና የሚገባን። ከዛ ውጪ ምድራዊ ኃይል ምንም ሊቋቋም የማይችልበት ደረጃ ላይ ደርሰናል። እኛ ስደተኞች ጩኸት በፍጹም የሚሰማ ነገር አይደለም። አረብ ሀገር ያለን በሙሉ ፈጣሪ ብቻ ይርዳን። ፈጣሪ አምላካችን ይከተለን። ሌላ ምንም የምለው ነገር የለም። ምረ ሆዳም ዩቲዩበሮች ደግሞ ተሐረኩ፣ እናንተም ተንቀሳቀሱ። ያላ okay። በተረፈስ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ ምንም ማድረግ አልችልም። እንግዲህ የዛሬውን እንደምንም ተቸገሩልኝ። ምንም ማድረግ አልችልም። በዚህ ሙቀት በምናምን ነው ተናድጄ ነው የገባሁት። በተረፈ bye bye።